ባለፉት ሳምንታት መካከለኛው ምስራቅን የግጭት ቀጠና ያደርጋታል ተብሎ ሲሰጋ የነበረው የእስራኤል ጋዛን የመጠቅለል እቅድ አካል የሆነው ወታደራዊ ዘመቻ ተጀምሯል። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመቆጣጠር የመጀመሪያ እርምጃውን የተራመደ ሲሆን፣ ጦሩ በምድር ላይ ወታደራዊ ዘመቻውን መጀመሩ ተሰምቷል። ይህ ወታደራዊ ዘመቻ የመከላከያ ሚኒስትሩ ኢዝራኤል ካትስ ማክሰኞ ዕለት ያጸደቁትና በዚህ ሳምንት መጨረሻ ላይ ለሀገሪቱ የጸጥታ ምክር ቤት እንደሚቀርብ ለሚጠበቀው ጋዛን የመውረር እቅድ ምቹ ሁኔታ የሚፈጥር ነው ተብሏል። የመከላከያ ሚኒስትሩ ኢዝራኤል ካትስ ወታደራዊ ዘመቻው እንዲጀመር ፈቃድ መስጠታቸውም ተነግሯል። የሀገሪቱ ወታደሮች በዘይቶንና ጃባሊያ አካባቢዎች እየተንቀሳቀሱ መሆናቸውን የእስራኤል መከላከያ ሰራዊት ቃል አቀባይ የሆኑት ኤፊ ደፍሪን መናገራቸውን ኤንቢሲ ዘግቧል። ቃል አቀባዩ በቴሌቪዥን በተላለፈ መግለጫቸው እንደተናገሩት ሐማስ ከ22 ወራት ጦርነት በኋላ ከፍተኛ ጉዳት ደርሶበታል ሲሉ የተናገሩ ሲሆን፣ አሁን ደግሞ በጋዛ ከተማ በሐማስ ላይ የምናደርሰውን ጥቃት አጠናክረን እንቀጥላለን ሲሉ ዝተዋል። ባለፉት ጊዜያት ሐማስ በጋዛ የሚገኙ መሰረተ ልማቶችና ነዋሪዎች ዘንድ በመደበቅ የተለያዩ ጥቃቶችን እየሰነዘረ ቆይተዋል ያሉት ቃል አቀባዩ፣ አሁን ላይ የሚወሰዱት እርምጃዎች ሐማስን ከጋዛ መሰረተ ልማቶችና ነዋሪዎች ለመለየት ኢላማ ያደረገ እንደሆነ አስረድተዋል። በዚህም መሰረት የመጀመሪያው ወታደራዊ እርምጃ መወሰድ ተጀምሯል ያሉት ቃል አቀባዩ፣ የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው ሲሉ ተናግረዋል። በዘይቶን አካባቢ ሁለቱ ብርጌዶች የምድር ውጊያውን እያካሄዱ እንደሆነ ጠቅሰው፣ የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውንና ሶስተኛው ብርጌድ ደግሞ በጃባሊያ አካባቢ እየተንቀሳቀሰ መሆኑን አስረድተዋል። በወታደራዊ ዘመቻው በሰላማዊ ዜጎች ላይ የሚደርሰውን ጥቃት ለመቀነስ ትኩረት እንደሚደረግ የተናገሩት ወታደራዊ አመራሩ፣ ጋዛ ከተማ ሰላማዊ ሕዝቦች ለደህንነታቸው ሲሉ እንዲለቁ ማስጠንቀቂያ እንደሚሰጥ ተናግረዋል። ከዛ ባለፈም ለጋዛ ነዋሪዎች የሰብአዊ እርዳታ እንዲገባ እናመቻቻለን ሲሉም አስረድተዋል። ይህ ወታደራዊ ዘመቻ ወትሮውንም ውጥረት ለማያጣው የመካከለኛው ምስራቅ ሌላ የግጭት ምክንያት የሚፈጥር መሆኑ እየተነገረ ሲሆን፣ ሐማስን ጨምሮ ዓለም አቀፉ ማህበረሰብ ትችትና ነቀፋን እየሰነዘሩበት ይገኛሉ። ወታደራዊ ዘመቻውን ከተቃወሙት መካከል የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ይጠቀሳሉ። ይህ ዘመቻ በአካባቢው ያሉ የጋዛ ነዋሪዎችን ወደ ቀውስ እንዲሁም አጠቃላይ የመካከለኛው ምስራቅ ቀጠናን ወደማያባራ እልቂት የሚከት ነው ሲሉ ማክሮ አስጠንቅቀዋል። ሐማስ በበኩሉ እስራኤል በንጹሐን ዜጎች ላይ የምታካሄደውን ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉ ተሰምቷል። ታጣቂው ቡድን ሐማስ በቴሌግራም ገጹ ላይ እንዳሰፈረው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሰላምና የተኩስ አቁም ስምምነት ለማድረግ ፈቃደኛ አለመሆኑን በግልጽ አሳይቷል ሲል ነቅፏል። እስራኤል የጀመረችውን ወታደራዊ ዘመቻ ተከትሎ ባለፉት ወራት በሰብአዊ እርዳታ፣ በምግብና መጠለያ እጦት ሳቢያ ተደራራቢ ስቃይና መከራ ሲደርስባቸው የቆየው የጋዛ ነዋሪዎችም ለዳግም መፈናቀል እየተዳረጉ መሆኑ ተነግሯል። በጋዛ በሺዎች የሚቆጠሩ ነዋሪዎች የእስራኤልን የመጀመሪያ ዙር ወታደራዊ ዘመቻ ተከትሎ ወደ ደቡባዊ ጋዛ እያመሩ እንደሆነ ቢቢሲ ዘግቧል። በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቃል አቀባይ ማህሙድ ባሳል ለኤኤፍፒ የዜና ወኪል እንደገለጹት በዘይቶን ከተማና ሳብራ አካባቢዎች ያለው ሁኔታ በጣም አሳሳቢ መሆኑን ተናግረዋል። በጋዛ የሚደረገውን ወረራ አካል ነው የተባለለት ፍልስጤማውያን የሚፈልጉትን መሬት የሚከፍለውና በዓለም አቀፉ ማህበረሰብ ዘንድ ሲወገዝ የቆየው የእስራኤል የወረራ እቅድ ትላንት የመጨረሻ ይሁንታ ማግኘቱን የእስራኤሉ የገንዘብ ሚኒስትር ቤዛሌል ስሞትሪች ገልጸዋል። ዌስት ባንክን ለሁለት የሚከፍለውና ከምስራቅ ኢየሩሳሌም የሚነጥለው ፕሮጀክት ባለፈው ሳምንት በስሞትሪች የቀረበ ሲሆን፣ የመጨረሻ ፍቃዱን ከሀገሪቱ የመከላከያ ሚኒስትር እንዳገኘ ተነግሯል። በጋዛ የሚደረገውን ወታደራዊ ዘመቻ በተመለከተ ዓለም አቀፉ ማህበረሰብ የተለያዩ አስተያየቶችን እየሰጠ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ እስራኤል በጋዛ አዲሱን ወታደራዊ ዘመቻ ከጀመረች በኋላ በጋዛ አፋጣኝ የተኩስ አቁም ስምምነት እንዲደረግ በጃፓን እየተደረገ በሚገኘው ዓለም አቀፍ ጉባኤ ላይ ጥሪ አቅርበዋል። በጋዛ የተኩስ አቁም ስምምነት ማድረግ እጅግ አስፈላጊ ነው ያሉት ጉቴሬስ፣ የንጹሐንን ሞትና በቀጠናው በወታደራዊ ዘመቻው ሳቢያ የሚደርሰውን ውድመት ለማስቀረት አፋጣኝ የተኩስ አቁም ማድረግ አስፈላጊ መሆኑን ገልጸዋል። በዚህም ግጭቱ እንዲቆም ሐማስ ያለምንም ቅድመ ሁኔታ የያዛቸውን እስራኤላውያን ታጋቾች እንዲለቅ ዋና ጸሐፊው የጠየቁ ሲሆን፣ እስራኤል ደግሞ በጋዛና በተያዘው የዌስት ባንክ የጀመረችውን ወታደራዊ ዘመቻ እንድታቆም በማሳሰብ መካከለኛው ምስራቅን ወደ ሰላም ለመመለስ ሁሉም አካላት ትብብር እንዲያደርጉ ጥሪ አቅርበዋል። በጋዛ በምድር ወታደራዊ ዘመቻው ላይ በቀጥታ የሚሳተፉ ወታደሮች ትኩረታቸውን በዘመቻው ላይ እንዲያደርጉ በእስራኤል ጦር ሰራዊት የታዘዙ ሲሆን፣ 60 ሺህ የሚጠጉ ተጠባባቂ ወታደሮች ከቀጣይ ወር ጀምሮ ወደ ዘመቻው እንዲቀላቀሉ ጥሪ ቀርቦላቸዋል። ዓለም አቀፉ ማህበረሰብም በተለይ ደግሞ አንዳንድ የምዕራባውያን ሀገራት እስራኤል በጀመረችው ጋዛን የመጠቅለል እቅድን ባካተተው ወታደራዊ ዘመቻ ከእስራኤል በተቃራኒ ይቆማሉ ተብሏል። በተለይ ደግሞ ባለፉት ጊዜያት እስራኤል ጋዛን የምትወር ከሆነ አንዳንድ ሀገራት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ለፍልስጤም እውቅና እንሰጣለን ማለታቸው ይታወሳል። ዓለም አቀፉ የቀይ መስቀል ኮሚቴ በጋዛ ወታደራዊ እንቅስቃሴ ተጠናክሮ የሚቀጥል ከሆነ በፍልስጤም ሰላማዊ ዜጎችም ሆነ በታጋቾች ላይ አስከፊ ሁኔታ ሊፈጠር የሚችልበት መንገድ እንደሚፈጠር አስጠንቅቋል። ለወራት ሳይቋረጥ ከቀጠለው ግጭትና ተደጋጋሚ መፈናቀል በኋላ በጋዛ ውስጥ ያሉ ሰዎች በርካታ ጉዳቶችን አስተናግደዋል ሲል ኮሚቴው ገልጿል። ይሁንና የጋዛ ከተማ ነዋሪዎች አሁን የሚያስፈልጋቸው ጦርነት ሳይሆን ሰላም ነው ያለው ኮሚቴው፣ ፋታ እንዲያገኙ የሚያስችላቸውን የሰላም መንገድ መፈጠር አለበት በማለት በጋዛ ሰላም እንዲመጣ ጥሪ አቅርቧል። ከዛ ባሻገርም የምግብ አቅርቦት፣ የሕክምና፣ የንጽህና መጠበቂያ ቁሳቁሶች እንዲሁም ንጹህ መጠጥ ውሃና በቂ መጠለያ ማግኘት አለባቸው ሲል ባወጣው መግለጫ አመልክቷል። አክሎም ተጨማሪ ወታደራዊ ዘመቻዎች መጠናከራቸው የህዝቡን ስቃይ ያባብሳል ያለ ሲሆን፣ ከዛ ባሻገርም የታጋቾችንም ህይወት አደጋ ላይ ሊጥል የሚችል እንቅስቃሴ ነው ሲል ኮሚቴው ገልጿል። በዚህም አፋጣኝ የተኩስ አቁም ስምምነት እንዲደረግና በመላው ጋዛ ፈጣንና ያልተገደበ የሰብአዊ እርዳታ እንዲደርስም ጥሪ አቅርቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን የመጠቅለል ዘመቻ ከመጀመሪያቸው በፊት በሀገሪቱ አደባባዮች ሰፊ የተቃውሞ ሰልፎች ተደርገዋል። በተለይ እስካሁን በሐማስ እጅ እንዳሉ የሚነገርላቸው ታጋቾች ጉዳይ ቤተሰቦቻቸውን ጨምሮ የተለያዩ የሀገሪቱ ነዋሪዎች ተቃውሟቸውን በአደባባይ እንዲያሰሙ ምክንያት እንደሆነ ይታወሳል። በሁለቱ አካላት መካከል የተኩስ አቁም ስምምነትን ለማምጣትና ዘላቂ ሰላም ለማውረድ የተለያዩ ዲፕሎማሲያዊ ጥረቶች የተደረጉም ቢሆን ተጨባጭ ውጤት አላመጡም። በተለይ እንደ ግብፅና አሜሪካ ያሉ አደራዳሪ አካላት እስራኤል በጋዛ የምታደርገውን ጥቃት ከማጠናከሯ በፊት ስምምነት ላይ እንዲደረስ ጥረቶችን ሲያደርጉ ቆይተዋል። የስምምነቱ ማዕቀፍ ለ60 ቀን የተኩስ አቁም ስምምነት እንዲደረግና በሐማስ እጅ ከሚገኙት 50 ታጋቾች መካከል ግማሹን ለማስለቀቅ አዲስ ምክረ ሀሳብ ቀርቦ እንደነበርም ይታወሳል። ይህንንም ስምምነት ሐማስ ሰኞ ዕለት እንደተቀበለው መግለጹ የሚታወስ ነው። ይሁን እንጂ ከዚህ ቀደም በታጋቾች ጉዳይ ላይ የጠበቀ አቋም ያላት መሆኑን በተደጋጋሚ ስትናገር የነበረችው እስራኤል ይህንን ስምምነት እንዳልተቀበለችው ተጠቁሟል። እስራኤል እንዲለቀቁ የምትፈልገው ሁሉም ታጋቾች እንደሆኑም ተነግሯል። እስራኤል ለዚህ ምክረ ሀሳብ ይፋዊ የሆነ ምላሽ አልሰጠችም የተባለም ቢሆን ይህ ስምምነት የማትቀበለው ስለመሆኑ ቢቢሲ በዘገባው አመልክቷል። ለዚህም ይመስላል ሐማስ እስራኤል ወታደራዊ ዘመቻዋን በጋዛ ከጀመረች በኋላ በቴሌግራም ገጹ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህንን ስምምነት ባለመቀበል የሰላም አማራጮችን የመቀበል ምንም አይነት ፍላጎት የሌለው መሆኑን አረጋግጧል በማለት ተችቷል። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ የሰላም ስምምነቱ በአሜሪካው ፕሬዚዳንት ልዩ መልእክተኛ ስቲቭ ዊትኮፍ የቀረበ እንደሆነ ተናግረዋል። ስለዚህ ስምምነት የተጠየቀው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት እስራኤል ከንግግር ይልቅ ባስቀመጠችው ጋዛን የመጠቅለል እቅድ ላይ እንደምታተኩር አስረድቷል። በሐማስ ቁጥጥር ስር ከሚገኙት ታጋቾች መካከል 20 ያህሉ በሕይወት መኖራቸው ይታመናል የተባለ ሲሆን፣ የታጋች ቤተሰቦች እስራኤል በምታደርገው ወታደራዊ ጥቃትና ዘመቻ ጉዳት ሊደርስባቸው እንደሚችል፣ ከዛ ባሻገርም አደጋ ሊያጋጥማቸው ይችላል የሚል ስጋት እንዳላቸው መግለጻቸውን ቢቢሲ በዘገባው አመልክቷል።